የማማ ቤተሰብ ፕሮግራም ተከታታዮች፣ አሁን ወደ ቀጣይ ደግሞ ሁሉም በገና በዓል አከባበር ላይ ከመሀላችን እንግዲህ በገና ጊዜ ያላቸውን ትዝታ ያጫውቱናል። ከማን ልጀምር እስቲ? ማስሪስ።
እኔ ደግሞ በገና ጊዜ ትዝ የሚለኝ ምንድን ነው፣ ልጅ ሆኜ ማለት በጣም ልጅ አይደለም actually፣ ግን ልጅ ሆኜ ናዝሬት ነበርኩኝ እና ሁልጊዜ ገና በዓል ሊደርስ ሲል ቤት ውስጥ በጣም በቃ ግድግዳ ላይ ምናምን ሁሉ ያለው still እናቴ በጣም ይሄን ነገር ጭንቅላቷ ውስጥ ቀርቷል እና አመት በዓል ሲመጣ ትዝ ይለኛል ትለኛለች። ፎቶዎች አውርጄ ምናምን፣ ድሮ ፎቶ ግድግዳ ላይ ምናምን ይሰቀል ነበርና እሱን አውርጄ እንደገና ቀያይራለሁ ምናምን፣ ጎረቤት ሄጄ ጽድ እለምናለሁ ምናምን እና ሰራ ነበረ። እና አንድ ጊዜ የሆነ ራቅ ያለ ቦታ ጽድ ነበር፣ ሄጄ ለመንኩት። በቃ ቤት አጸዳድችን ብዬ ሄጄ ለመንኩት፣ በቃ ይሰጠኛል በሚል ስጠይቀው አልሰጥሽም አለ። ብለምነው ብለምነው እሺ ልክፈል ብል በፍጹም አይሰጥም። የለም የለም። ከዛ በጣም በቃ የእውነት በጣም ተናድጄ እምባዬ መጣ። በቃ እምባዬ መጣ በጣም ብታይ እና በቃ ጠላት አሁን እውነት አልረሳውም። በጣም long time እንግዲህ። ከዛ ቤት መጣውና እዛ ለእናቴ ነገርኳት። አይዞሽ በቃ የሆነ ነገር እንትን ብለን ሰሪያለሽ ምናምን አለችኝ። ግን ረግሜያቸው ረግሜው ነው የመጣሁት አልኩኝ። ምን ብለሽ ስትለኝ ድርቅ ያድርገው ብዬ
እርግማን።
ጽዱ።
እውነት አዎ። ከዛ ተናድጄ እና ለዛሬ ዓመት ስመጣ ድርቅ የእውነት ነው የምለው። አርን ነው እኔ እንትን ብዬ አይደለም፣ ግን ይሄ እዛ አካባቢ ቤት ነበራት እናቴ የገዛችው ቤት። የእውነት ስሄድ ሙሉ ለሙሉ ደርቋል ጽዱ።
በስመ አብ።
እውነት ለመናገር
በደን ማጥፋት ትጠይቃለሽ።
አይ እኔ አሁን አረሳውም። ይሄ ለመሰለ አይ እርግማኔ ደረሰ ብዬ ሳይሆን አረሳውም ይሄንን memory በጣም የእውነት አዝኜ ነው የመጣሁት። ግን ባይደርቅ ደስ ይለኝ ነበረ፣ ለምን እጽዋት ስለሆነ። ግን ሳየው በጣም ገረመኝና መቼም አረሳውም መቼም ይሄንን አዎ ይሄንን አረሳውም።
ከእርግማን ያውጣን። በተለይ ከትልልቅ ሰው እርግማን ይጠብቃል።
እና ኤሌክትሪክ ልክ የገና አካባቢ መሰለኝ ያን የእህቴ ልጅ ልደት ሲከበር ሁሌ ጽድ እንሰራለን እና ያው እና ካርቶን ምናምን በስጦታ ወረቀት አድርገን ከስር ምናምን ደረድራለን ምናምን እና ኤሌክትሪክ ብልጭ ጥፍት የሚል ማለት ነው። እሱን እሰራለሁ ብዬ ጠላልፌ ውስጥ አድርጌ የሆነ ርችት ነበርና ርችቱን የቆርቆሮ ሳህን ላይ አድርጌ ቀታለ ስል ለካ ኤሌክትሪኩ ተልጧል። ይሄ እጄን እንዳለ ደንዝዞኝ በቃ አፈራርሼው ነው ሮጬ ወጣሁ። ደጅ ነው የተገኘሁት። እሺ እደጅ በቃ ተነጥፌ እናቴ ደንግጣ ምን ነው ትለኛለች። አልፈልግም አፈራርሼ ኤሌክትሪክ ይዞኛል። ይሄን አልረሳም። አመሰግናለሁ።
በጣም እናመሰግናለን። የኔ ደግሞ ትዝታዬ የማልዋሻችሁ ሌሊት ተነስቼ እንቁላል በጣም ነው የምወደው እና እናት አባቴ ከቤተክርስቲያን ሌሊት አስቀድሶ ይመጣሉ። እህቶቼ ያው ለነፍስ ምንድን ለአቅመ ሔዋን ከደረሱ በኋላ ዶሮዋን ሰርተው የሚጠብቁት እነሱ ናቸው እና እንቅልፍ እንደዚህ እያዳፋኝ
ሌሊት ለፋሲካ አይደል ሌሊት የሚበላው?
አይ ገናም ሌሊት ነው።
ገና
በነገራችን ላይ ጌታ የተወለደው ሌሊት ላይ ነው።
ከቤተክርስቲያን
ለዚህ ነው ብርሃን የመሰለው። እረኞቹም ቅድም ያልኳችሁ የተያዘው ነገር ከዛ ጋር ነው እና ያቺ ሰዓት ልክ የተወለደበት ሰዓት ላይ ነች ጾሟ የምትፈታውና በቃ ቁጭ ብዬ እንቅልፍ እያዘወረ ልጅ ሆኜ ገና እንደ መጀመሪያ በቃ እነ እህቶችም ወንድሞችም ያውቃሉ፣ እናቴም ታውቃለች። እንቁላሉን ስጡት ቶሎ ይባላል። እንቁላሉ በቃ ያቺ ነው አደ ከዛ ቀጥሎ ጠዋት አይነጋልንም። ያው የዛን ጊዜ እንግዲህ ያው የጥምቀት መሸጋገሪያ ነው። በቃ ልብሱን ለብሰን መዞር ነው ማለት ነው።
ለዚህ ነው ጺምህ ቶሎ ማለት ያለ እድሜ ያለ ጊዜ እንቁላል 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 የመሰለ ሳመኛ ግንባሬ ታዲያ እንዴ ምን
እሺ።
አጠር አድርጌ ለ2 ሰዓት አወራኝ።
ማማ አልሚስ።
እኔ ያው ምንድነው ወንዶች ናቸው የሚጫወቱት የገና ጨዋታ፣ ማንም ያውቃል። ሜዳ ላይ ነው። ፊት አውራሪ አንተ እንዳልከው ወይንም አቶ ማህተመ እንዳልከው ወይንም አርቲስት ማህተመ እንዳልከው የዛ ሰፈርና የዚህ ሰፈር የሚባል አለ እንዳልከው። ከዛ እርሻ ላይ ሳይሆን ሜዳ፣ ትልቅ ሜዳ አለ። ሜዳ ላይ ነው የሚጫወቱት። ያንን ቶሎ ቶሎ የተሰጠኝን የስራ ድርሻ ጨርሼ ወደዛ ሮጬ ያንን ቁጭ ብዬ ነው የማየው። ያው እንደሚታወቀው ደግሞ በኃይለኛው ነው ሩሯ ስትመታ እና ስትመጣ እንደዚህ ነው ምለው። እና አንድ ቀን እንደዚሁ እያየሁኝ፣ ያው እኔ ስራዬን ጨርሼ ነው፣ ስራ ሳይጨረስ ውልፊት የለም እኛ ቤት። እና ከዛ ልክ እንዲህ ብላ ስትል እንዲህ ስል ሌላ ሰው ሄዳ ግንባር ላይ አረፈችና አድምታው ያንን ያውቃለሁ። እና በጣም ውልፊጥ ማለት ዝንፍ የለም ነው።
ዝንፍ የለም፣ ለስራ ቀጥ ነው።
ውልፊጥ አዎ፣ ውልፊጥ የለም ማለት ውልፊት
ውልፊት ነው። ውልፊት ውልፊት ነው። ውልፊት ሳይሆን ውልፊት።
አዎ። እና ከዛ ውልፊት ያው
ውልፍት የለም።
ንቅንቅ እንደማለት ነው።
አዎ። እና የቤተሰብን እንትን እናከብራለን፣ ስራ እንሰራለን። እንግዲህ ከስራ በኋላ ለባብሰን ወጥተን ማየት አንከለከልም፣ እናያለን። ያው እንግዲህ ዙሪያውን ነው የሚከበበው ህዝቡ፣ ልክ ኳስ ጨዋታ ስቴዲየም ህዝቡ እንደሚሰበሰብ ዙሪያውን ተሰብስበው ነው የሚያዩት። ያው ያሸነፈው ይሸከሙታል። አያሆ ማታ ነው ዲሌ፣ ማታ ነው ዲሌ እያሉ ያንን ዱላውን እንደዚህ ይሄን እንዲህ እንትን ብለው ተሸክመው ይዘው የቡድኑ እየጮሁ እየተጫወቱ ሆ እያሉ ይሄዳሉ። ይሄንን አያለሁ። በጣም ደስ ይለኛል ያ ማለት ነው። አመሰግናለሁ።
እሺ ፍርዬስ?
እሺ፣ እኔ ገና ሲመጣ ትዝ የሚለኝ ነገር ያው ቤት ውስጥ እኔ ነኝ Christmas የምሰራው እና ገና 15 ቀን ሲቀረው ደብተሬ ተቀዶ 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 አልቋል በቃ። እና ለሁለተኛ ሴሚስተር ሌላ ነው የምገዛው። ቀድጄ ቀድጄ ይሄ በወረቀት የሚሰሩ እንደዚህ zigzag ነገሮች፣ እንደገና ደግሞ እንደዚህ የሚጎተቱ ነገሮችን ያ ደብተሬ ያልቃል። ከዛ ወደ ሶፍት እገባለሁ፣ በሶፍት እሰራለሁ። እንደገና ደግሞ የሲጋራ ወረቀት ቢልጭልጩ የውስጡ አይለችም እለቅማለሁ። 15 ቀን ሲቀረው ሱቅ ሄጄ ያስቀምጡልኝ እላለሁ። ፊት ለፊታችን ሱቅ አለ። እንደውም ሄጄ አደራ ብዬ እለምናለሁ። የሲጋራ ወረቀት ይቀመጥልኛል። በዛ በብልጭልጩ ልክ እንደ አምፖል ማለት ነው። የአምፖል ኬት ይመጣል በዛ ጊዜ ችግር ነው። ስለዚህ በብልጭልጩ እንደ አምፖል ነው የምጠቀምበት። ከዛ ጥጥ ምናምን እናደርጋለን ምናምን እና ጽድ ለተባለው ነገር ያው እየለመንን ነው ጽድ የምንሰራው። እና ያው ጽድ እንግዲህ ብዙ ጊዜ ስትለምናቸው አይሰጡህም። ትንሽ ልጅ ሆኜ እንደ ቀልቃላ ነገር ነኝ። በቃ ምንም ምንም ወደር የሌለኝ ቀልቃላ። ከዛ የሰው ግንብ ላይ ወጥቼ ጽድ ቆርጬ መጨረሻ ላይ የሆነች አንድ የምፈልጋት ነበረች እና እሷን ገንጥዬ ለመውረድ ስል ጽዱን ገንጥዬ አብሬ ወርጃለሁ ማለት ነው። ከዛ መጀመሪያ ላይ ገንጥዬ ያስቀመጥኩት ወደ ሰዎቹ ግቢ፣ እኔና እጄ ላይ ያለችው ጽድ ወደ ደጅ ወድቀን ያችኛዋን ጽድ ብቻ ይዤ የተመለስኩበትን ጊዜ አስታውሳለሁ። ያው ሁሌ ገና ሲመጣ 15 ቀን ሙሉ በአቧራ በምናምን በምናምን እንደዛ ነው። እኔ ገና በጣም ደስ የሚለኝ ባህልና የሚናፍቀኝ ባህል ነው። በጣም የልጅነት ትዝታ አለኝ። በቃ ይሄ ቤት ከማስዋብ ጋር፣ Christmas ከመስራት ጋር፣ የሲጋራ ወረቀት ከመለቃቀም ከማጠረቃቀም ጋር ማለት ነው። በከረሜላ ደግሞ ልጣጭ ድንጋይ ውስጡ እናረግና ድንጋይ ውስጡ አረግና እንደ ከረሜላ ሰርቼ ሰርቼ ዛፍ ላይ አንጠለጥላለሁ።
ልጣጭ፣
በቃ ምንም ነገር አይቀረኝም ለገና ማስዋቢያ የተባለ ነገር። ጥሩ ትዝታዬ ነው፣ የልጅነት ትዝታዬ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ የገና ትዝታዬ ምንድነው? ሰፈራችን 4 ኪሎ ነውና ዛፍ ምናምን የለምና
ዝቅ አድርገው ማይኩን ትንሽ።
እዛ እንጦጦ ማርያም ሄደን ጽድ ቆርጠን መጣና ጽድ እሸጣለሁ እና የገና ጊዜ በጣም ሀብታም ነኝ፣ ብራም ነኝ እና ሰፈር ውስጥ ያው ጁቴ አንደኛ በቃ እኔ እጫወታለሁ።
ቢዝነስ ማለት
አዎ፣ እኔ ነኝ የጨረስኩት እና ገና ሲመጣ ከጓደኞቼ ጋር በቃ ጽድ ሄደን አምጥተን በመሸጥ በጣም ብር የማገኝበት ጊዜ ስለሆነ ገናን በጣም ትዝታ አለኝ።
አሁን ፍርድ አለብህ።
አመሰግናለሁ።
ስለዚህ artificial ኡ በመምጣቱ በጣም ተናድሃል ማለት ነው።
አዎ፣ ገበያ ቀንሷል፣ ገበያ ቀንሷል።
እንዴ አይ፣ ያንን በቆረጥክበት ደግሞ አሁን ችግኞችን መትከል አለብህ።
ትክክል።
ምክሯን መቀበል አለብን።
አዎ፣ ግን ስንት ችግኝ ተክለሃል ግን?
እስካሁን አዎ፣ ግቢያችን ትልቅ ነው፣ ግን ባህር ዛፍ ተክያለሁ። አለ ብዙ ባህር ዛፍ ሰፈር ግቢያችን።
አውራ እሺ።
አውራ ዶሮ ነው። እሺ፣ ገና ደስ ይላል። ለዛፉ አልደረስኩም። እኔ ለ artificial ኡ ነው የደረስኩት። ማሙ ገና ደስ የሚለው በጣም ከገና በፊት ራሱ አጋጣሚ በጣም ትላልቅ በዓሎች አሉ። ዛሬ ራሱ የተክለ ሃይማኖት ዓመታዊ በዓላቸው ነው፣ ልደታቸውም ጭምር ነውና ባለፈው በ19ኝም ገብርኤል ነበረ። ገና ብዙ ጊዜ ገና ሊደርስ ሲል ብዙ በዓላቶች አሉ፣ ዓመታዊ በዓላቶች። እሱ ነገሩ ደስ ይለኛል። እኔ የተክለ ሃይማኖትም ያው ቅርብ ነው ሰፈሬና ከገና በፊት የምንቀበላቸው በዓላቶች እነ ገብርኤል እነ ገና ብስራተ ገብርኤልም ነበር በ22፣ እነሱ በዓላቶች ድምቅ ያደርጉታል። እኛ ቤት በእርግጥ Christmas አልነበረም። Mother ም ጋር ትንሽ sister ም ሰንበት ተማሪም ስለነበረች ክልክል ነው፣ ድሮ ክልክል ነው ተብሎ ተወግዞ እንደዚህ የ Christmas decoration ኑ ላይ ምንም ያን ያህል ህይወት የለኝም እኔ ከእሱ ጋር የተያያዘ። ግን ለገና እንደተባለው እንደ ማንኛውም ልጅ የገና ጨዋታ ቅድም ጋሼ የጠቀሰውን ሩር ምናምን ባንይዝም በድንጋይ ምናምን እንጫወታለን። ያው የሰው መስኮት ምናምን መሰበሩ አይቀርም፣ ቁንጥጫ አለ ምናምን ምናምን እሱ ነገር አለ። ብዙ ጊዜ ቤተክርስቲያን ነው የምናሳልፈው ጾምም ስለሆነ እሱ ነገር ደስ ይላል የገናና ቅድም እንደተባለው ግን ምን ምኞት አለኝ እኔ ሁሌም አሁን ገና ceremony ው እንዲቀየርና የእውነት ኢትዮጵያዊ የሆነ culture ኡን ይዞ ቢወጣ ደስ ይለኛል። የእውነት አሁን artificial ኡ ዛፍ መቆረጡ ቀርቷል። Artificial ኡ ደግሞ out አድርጎ ትክክለኛው ገና ይሄ ቅድም የተባለው በየቤተ ክርስቲያኑ የምናየው ጎጆ ቤቱ ቤታችን ነው። የማንም ኢትዮጵያዊ ቤት በፊት አዲስ አበባም ጎጆ ቤት ነበር ነው የሚባለው። ስለዚህ እሱ በረቱ ምናምን ተከብሮ በስነ ስርዓቱ ፊቱን ይዞት ቢከበር ደስ ይለኛል እና ነገ ልጄም በዛ እንዲያድግ ነው የምፈልገው። የእውነት ይሄ artificial ኡ ነገር ቀርቶ ትክክለኛ ሃይማኖታዊ ትውፊቱ ቢመጣ ደስ ይለኛል። መልካም ገና።
እኔ በገና ጊዜ ትዝ የሚለኝ ቤተሰቦቼ የሚያደርጉልኝ ነገር ነው። ማለት ሌሊት ተኝቼ ስነሳ አጠገቤ አሻንጉሊቶች አገኛለሁ እና እንዲህ ማን ነው ስል ቤት ስጠይቅ እናትና አባቴ፣ በተለይ እናቴ የገና አባት ያመጡልሽ ስጦታ ነው ይሉኛል። እና እሱን ለመጠበቅ ሌሊት እንቅልፍ አይወስደኝም እና እንዲህ ተደብቄ ባይ ለካ እኔ ከተኛው በኋላ እናትና አባቴ ነበሩ ያቺ አሻንጉሊቶች በየአመቱ ያደርጉልኛል። እና ይሄ ትውስታዬ ነው በጣም።
ዘንድሮም አለሽ ማለት ነው።
ዘንድሮ ደግሞ ያው ለልጄ ማለት ነው።
እሺ።
እሺ።
ሻሩክ ነው ማለት ነው።
ስንትዬስ?
እኔ የለኝም።
ዶሮ አላመለጠችሽም? አርደሻት?
ትዝታ የለሽም?
የለኝም።
እሺ፣ የለሽም ትዝታ?
እንዴ?
የገና ትዝታ?
እንዴት የለኝም?
እሺ።
ተመሳች እንዴ ብላ ማለት ነው።
እንደዚህ ልጅ እኔ እንኳን ማለት ያው ትምህርት ቤት ውስጥ ገናን እናከብር ነበር ተሰብስበን እና አይ ገናን ነው እና ተሰብስበን እናከብር ነበር። ብር አዋተን ምናምን ብዙ ነገር ገዝተን ነበር የምናከብረው ትምህርት ቤት ውስጥ እና እንጾም ስለነበረ ቸኮሌት ሲሰጠን ገና እስኪደርስ ማለት በዋዜማው ነበር የምናከብረው እና ነግቶ ያንን ቸኮሌት እስክንበላው ያለኝ ጉጉት እውነት መቼም አልረሳውም ነበር። ፍሪጅ ውስጥ አሳድረን ነበረ የምንበላው ያንን ቸኮሌት እና በጣም ደስ ይል ነበረ የምናከብረው ነገር። መቼም ሁላችሁም አክብራችኋል ብዬ አስባለሁ። ተሰብስባችሁ ደስ ይል ነበር። እውነት ባሊ ሙሉ ጆልጅ በጣም ህፃን እያለን ማለት ነው። ደስ ይል ነበር። ለማንኛውም ይሄ ነው የኔ ትዝታ። ገና ሲባል ትዝ የሚለኝ
ባሊ ሙሉ ጆልጅ
በቃ።
ስሙ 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 መወዳችሁ።